የተሻሻለና ወደ አዲስ ምዕራፍ የተሸጋገረ አጋርነት ቀጣይነት ያለው ያላሰለሰ ክትትልና እንክብካቤ ይፈልጋል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ከሶማሊያው ፕሬዝዳንት ጋር ሀሰን ሼህ መሐመድ ጋር መክረዋል። ሁለተኛ ቀኑን የያዘው 38ኛው የአፍሪካ ህብረት የመሪዎች ጉባኤ ማምሻውን ሲጠናቀቅ የህብረቱ ተቋማዊ ሪፎርምና የአህጉሩ ሰላምና ጸጥታ ጉዳይ ተጨባጭ ውሳኔዎችን ያሳልፋል ተብሎ እንደሚጠበቅ ተገለጸ። በቅርብ ዓመታት ውስጥ አዲስ አበባ ከተማ በሚያስደንቅ ሁኔታ እያደገች መምጣቷን በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ እየተሳተፉ ያሉ አፍሪካውያን ገልጸዋል። በሌላ ዜና የሶማሌና የደቡብ ኢትዮጵያ ክልሎች ምክር ቤት መደበኛ ስብሰባቸውን እያካሄዱ ነው። ከውጭ የተኩስ አቁም ስምምነቱን ተከትሎ እስራኤል 369 ፍልስጤማውያን ከእስር ስትለቅ ሐማስ በበኩሉ ሶስት ታጋቾችን ለቋል። ጤና ይስጥልኝ እንደምንላችኋል ተመልካቾች። ከኢትዮጵያ ቴሌቪዥን የዕለተ እሁድ የቀን 7 ሰዓት ዜና ተጀምሯል። ቀደም ሲል እንደተከታተላችሁ 38ኛውን የአፍሪካ ህብረት የመሪዎች ጉባኤን የተመለከቱ ሰፋ ያሉ ጉዳዮችን ወደ እናንተ እናደርሳለን። ተጨማሪ መረጃዎችን ደግሞ ሊያደርሱን ሪፖርተሮቻችን መስከረም ቸርነት፣ ዮሐንስ ፍስሀ፣ ሰለሞን ከበደ ከአፍሪካ ህብረት ይገኛሉ። እንዲሁም ደግሞ ራሄል ፍሬው ወደ በኋላ ላይ በሌላ ጉዳይ ወደ ተመልካቾች የምትደርስ ይሆናል። እዚህ ሸጎሌ ከሚገኘው ስቱዲዮ መቅደላዊት ደረጀ ዜናዎችን ወደ እናንተ አደርሳለሁ። አፍሪካ ህብረት ከሚገኘው ጊዜያዊ ስቱዲዮ ደግሞ ብሩክ ተስፋዬ ዜናዎችን ወደ እናንተ የሚያደርስ ይሆናል። አብራችሁን ቆዩ።
The time is now to claim our future, build a legacy of equality and prosperity, and secure dignity for all. Let us be the generation that unites the continent and our diaspora in a shared vision of justice, prosperity, and peace. We have doubled our cultivated land, increasing crop production to nearly 700 million quintals, with the wheat accounting for 40% of this total. These efforts have strengthened food security and driven rural development. Today, Ethiopia is the largest wheat producer in Africa.
አብራችሁ እንድትቆዩ በድጋሚ እንጋብዛለን። ወደ መጀመሪያ ጉዳያችን ልለፍ። የተሻሻለና ወደ አዲስ ምዕራፍ የተሸጋገረ አጋርነት ቀጣይነት ያለው ያላሰለሰ ክትትልና እንክብካቤ ይፈልጋል ሲሉ ጠቅላይ ሚኒስትር አብይ አህመድ በኤክስ ማህበራዊ ትስስር ገጻቸው ገልጸዋል። ዛሬ ጠዋት ከ38ኛው የአፍሪካ ህብረት ጉባኤ ጎን ለጎን ከሶማሊያው ፕሬዚዳንት ሀሰን ሼህ መሐመድ ጋር በተለያዩ ጉዳዮች ላይ ተወያይተናል ሲሉ ጠቅላይ ሚኒስትር አብይ አህመድ በኤክስ ገጻቸው ላይ አስፍረዋል። ጠቅላይ ሚኒስትር አብይ አህመድ ከሶማሊያው ፕሬዚዳንት ሀሰን ሼህ መሐመድ ጋር ያደረጉትን ውይይት በተንቀሳቃሽ ምስል ተከታትለን እንመለስ።
የአፍሪካ ህብረት ኮሚሽን ሊቀመንበር የነበሩት ሙሳ ፋኪ መሀማት በትላንትናው ዕለት ኃላፊነታቸውን ማስረከባቸው ይታወቃል። ለቀድሞ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሀማት የተደረገላቸው ሽኝት ምን ይመስላል? በተንቀሳቃሽ ምስል ተከታትለን እንመለስ።
ደስ ይበልሽ በጣም አብሪ ብርሃንሽን አፍሪካ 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 ሀገራችን የአፍሪካዊ ህብረት ልማት ነው ለአፍሪካ አፍሪካ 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 ሀገራችን አፍሪካ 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 ሀገራችን አፍሪካ ሀገራችን አለች ነቃ ነቃ የአፍሪካዊ ህብረት ልማት ነው ለአፍሪካ አፍሪካ ሀገራችን አለች ነቃ ነቃ የአፍሪካዊ ህብረት ልማት ነው ለአፍሪካ አፍሪካ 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 ሀገራችን አፍሪካ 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 ሀገራችን አፍሪካ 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 ሀገራችን ደስ ይበልሽ በጣም አብሪ ብርሃንሽን አፍሪካ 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 ሀገራችን የአፍሪካዊ ህብረት ልማት ነው ለአፍሪካ አፍሪካ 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 ሀገራችን አፍሪካ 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 ሀገራችን አፍሪካ ሀገራችን አለች ነቃ ነቃ የአፍሪካዊ ህብረት ልማት ነው ለአፍሪካ አፍሪካ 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 ሀገራችን አፍሪካ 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 ሀገራችን አፍሪካ ሀገራችን አለች ነቃ ነቃ የአፍሪካዊ ህብረት ልማት ነው ለአፍሪካ።
Thank you, Your Excellency Moussa Faki, for your service to Africa.
ነቃ የአፍሪካዊ ህብረት ልማት ነው ለአፍሪካ አፍሪካ አፍሪካ አፍሪካ።
የአፍሪካ ህብረት አባል ሀገራት መሪዎች በትላንትናው ዕለት የራት ግብዣ ተደርጎላቸው ነበረ። ምን ይመስል ነበር የሚለውን እንከታተለው።
አፍሪካ ሀገራችን አፍሪካ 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 ሀገራችን አፍሪካ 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 ሀገራችን ደስ ይበልሽ በጣም አብሪ ብርሃንሽን አፍሪካ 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 ሀገራችን የአፍሪካዊ ህብረት ልማት ነው ለአፍሪካ አፍሪካ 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 ሀገራችን አፍሪካ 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 ሀገራችን አፍሪካ ሀገራችን አለች ነቃ ነቃ የአፍሪካዊ ህብረት ልማት ነው ለአፍሪካ አፍሪካ ሀገራችን አለች ነቃ ነቃ የአፍሪካዊ ህብረት ልማት ነው ለአፍሪካ አፍሪካ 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 ሀገራችን አፍሪካ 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 ሀገራችን አፍሪካ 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 ሀገራችን ደስ ይበልሽ በጣም አብሪ ብርሃንሽን አፍሪካ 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 ሀገራችን የአፍሪካዊ ህብረት ልማት ነው ለአፍሪካ አፍሪካ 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 ሀገራችን አፍሪካ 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 ሀገራችን አፍሪካ ሀገራችን አለች ነቃ ነቃ የአፍሪካዊ ህብረት ልማት ነው ለአፍሪካ አፍሪካ ሀገራችን አለች።
ነቃ ነቃ የአፍሪካዊ ህብረት ልማት ነው ለአፍሪካ። አፍሪካ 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 ሀገራችን፣ አፍሪካ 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 ሀገራችን፣ አፍሪካ ሀገራችን አለች ነቃ ነቃ። የአፍሪካዊ ህብረት ልማት ነው ለአፍሪካ። አፍሪካ ሀገራችን አለች ነቃ ነቃ። የአፍሪካዊ ህብረት ልማት ነው ለአፍሪካ። አፍሪካ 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 ሀገራችን፣ አፍሪካ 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 ሀገራችን፣ አፍሪካ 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 ሀገራችን፣ ደስ ይበልሽ በጣም አብሪ ብርሃንሽን። አፍሪካ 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 ሀገራችን፣ የአፍሪካዊ ህብረት ልማት ነው ለአፍሪካ። አፍሪካ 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 ሀገራችን፣ አፍሪካ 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 ሀገራችን፣ አፍሪካ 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 ሀገራችን፣ ደስ ይበልሽ በጣም አብሪ ብርሃንሽን። አፍሪካ አፍሪካ።
ጠቅላይ ሚኒስትር አብይ አህመድ ከተመድ የዘላቂ ልማት መፍትሄ ጥምረት ፕሬዚደንት ፕሮፌሰር ጃፋር ሳክስና ከዓለም የንግድ ድርጅት ዋና ዳይሬክተር ዶክተር ንጎዚ ኦኮንጆ ኤዌላላ ጋር ያደረጉትን ውይይት በተንቀሳቃሽ ምስል ተከታትለን እንመለስ። ተመልካቾች፣ ዜናዎቻችን አሁንም እንደቀጠሉ ናቸው። የውጭ ጉዳይ ሚኒስቴር መሐመድ አሊ ዩሱፍ የአፍሪካ ህብረት ኮሚሽን ሊቀመንበር ሆነው በመመረጣቸው የእንኳን ደስ አለው መልእክት አስተላልፈዋል። ሚኒስቴሩ የአፍሪካ ህብረት ኮሚሽን ምክትል ሊቀመንበር ሆነው ለተመረጡት ሰልማ ማሊካ ሀዳዲም የእንኳን ደስ አለው መልእክት አስተላልፏል። ጉዳዩን አስመልክቶ መግለጫ ያወጣው የውጭ ጉዳይ ሚኒስቴር ኢትዮጵያ በኮሚሽኑ አዲስ በተመረጡት መሪዎች መሪነት የአፍሪካ የጋራ አጀንዳ የበለጠ ተጠናክሮ እንደሚቀጥል እርግጠኛ ነች ሲል ገልጿል። የተመራጮቹ የካበተ ልምድ አህጉሪቱ ለያዘችው ሰፊ እቅድ መሳካት ትልቅ አስተዋጽኦ እንደሚያበረክትም ሙሉ እምነት እንዳለው ሚኒስቴሩ ጠቅሷል። የኢትዮጵያ መንግስት ለአዲሶቹ የህብረቱ አመራሮች ኃላፊነታቸውን በሚገባ እንዲወጡ ያላሰለሰ ድጋፍ እንደሚያደርግም ሚኒስቴሩ በመግለጫው አስታውቋል። የአፍሪካ መሪዎች የራት ግብዣ አቀባበልን ደግሞ በፎቶ ተከታትለን እንመለስ።
ከዚሁ ጉዳይ ሳንወጣ ደግሞ የእራት ግብዣው ምን ይመስል ነበረ በፎቶ እናስመልክታችሁ። ተመልካቾች፣ አሁን ደግሞ ደቂቃዎችን አፍሪካ ህብረት ከሚገኘው ጊዜያዊ ስቱዲዮ ከብሩክ ተስፋዬና ከሌሎች ባልደረቦቼ ጋር ቆይታ ታደርጋላችሁ። ብሩክ፣ መቀጠል ይቻላል።
አመሰግናለሁ መቅደላዊት። 38ኛውን የአፍሪካ ህብረት የመሪዎች ጉባኤ ሁለተኛ ቀን ውሎን የተመለከተውን ዜናዎችን ደግሞ ብሩክ ተስፋዬ እዚህ አፍሪካ ህብረት ከሚገኘው የኢቢሲ ጊዜያዊ ስቱዲዮ በቀጥታ ወደ እናንተ እያደረስኩኝ አብሬያችሁ ቆያለሁኝ። አብራችሁ ነው። ይህንኑ ሁነት በተመለከተ ባልደረቦቻችን በቀጥታ ስርጭት የተለያዩ መረጃዎችን ካፍታ በኋላ የሚያጋሩን ይሆናል። ዮሐንስ ፍስሐ ሁለተኛ ቀኑን የያዘውን የ38ኛውን የአፍሪካ ህብረት ጉባኤን በተመለከተ በቀጥታ መስመራችን ላይ ተገኝቶ መረጃዎችን ያጋራናል። እንዲሁም ደግሞ የህብረቱ አዲሱን ኮሚሽነር የተመራጩን የጅቡቲውን ውጭ ጉዳይ ሚኒስትር የነበሩትን መሐመድ አሊ የሱፍንም በተመለከተ እንዲሁ ሰለሞን ከበደ ወደ ኋላ ላይ መረጃዎችን ያጋረናል። በርካታ ጋዜጠኞችና የበርካታ ሀገራት ዜጎች እንዲሁም ደግሞ የጉባኤው ተሳታፊዎች እዚህ አዲስ አበባ በነበራቸው ቆይታ ምን ምልከታ ነበራቸው የሚሉትን ጉዳዮች ደግሞ በተመለከተ መስከረም ቸርነት እንዲሁም መረጃዎቿን ወደ ኋላ ላይ ታስመለክተናለች። ወደ ቀዳሚው ዜና አልፋለሁኝ። ሁለተኛ ቀኑን የያዘው 38ኛው የአፍሪካ ህብረት የመሪዎች ጉባኤ ማምሻውን ሲጠናቀቅ በተለያዩ አህጉራዊ ጉዳዮች ላይ ውሳኔዎችን ያሳልፋል ተብሎ ይጠበቃል። በዋናነት የህብረቱ ተቋማዊ ሪፎርምና የአህጉሩ ሰላምና ጸጥታ ጉዳይ ዙሪያ ተጨባጭ ውሳኔዎችን እንደሚያሳልፍም ይጠበቃል። ከዚሁ ጉዳይ ጋር በተያያዘ ባልደረባችን ዮሐንስ ፍስሐ በቀጥታ መስመራችን ላይ ነው የሚገኘው። ይህንን ሁነት እየተከታተለ ነው ያለው እዚሁ አፍሪካ ህብረት አዳራሽ ላይ። ዮሐንስ፣ እንዴት ውለሃል? እስኪ በዛሬው የመሪዎቹ ሁለተኛ ወይም የፍጻሜው ጉባኤው ላይ ሌሎች ምን የሚጠበቁ ውሳኔዎች ይኖራሉ?
አመሰግናለሁ ብሩክ። እንደምንውላችኋል ክቡራትና ክቡራን ተመልካቾቻችንም የአፍሪካ ህብረት 38ኛው የአፍሪካ ህብረት የመሪዎች ጉባኤ እንግዲህ በትናንትናው ዕለት ጅማሮውን አድርጎ ዛሬ ሁለተኛ ቀኑን ይዟል። በትናንትና ውሎ የተለያዩ መልእክቶች ተላልፈዋል። ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ ከፍተኛ የዓለም አቀፍ ድርጅት ተወካዮችም መልእክት አስተላልፈዋል። ከዛ ባለፈ እንግዲህ የኮሚሽነሮችና ምክትል ኮሚሽነሮች ምርጫም እንደተከናወነ የምናስታውሰው ነው። ዛሬ እንግዲህ ቀጥሎ ጉባኤው የተለያዩ ውሳኔዎች ይወሰናሉ ተብሎ ይጠበቃል ነው። ውሳኔዎቹ የሚጠበቁትን በሶስት ዋና ዋና ክፍሎች እንደው ከፍለን ማየት ብንችል እወዳለሁ። የመጀመሪያው እንግዲህ አፍሪካ ህብረት የተቋማዊ ሪፎርም ጉዳይ አንዱና አብይ አጀንዳ ይሆናል ተብሎ ይጠበቃል። ሁለተኛው ደግሞ የቀጠናው የሰላምና የአህጉሩ የቀጠናው ሰላምና ደህንነት ጉዳይም በሁለተኛ ደረጃ የሚታይ እና ውሳኔ የሚሰጥበት ይሆናል። ከዛ ባለፈ የአፍሪካ በዓለም አቀፍ ደረጃ ያላት ተደማጭነትና ተሰሚነትን መጨመር በሚል ጉዳዮችም እንግዲህ በእነኚህ ሶስት ማዕቀፎች ዙሪያ የተለያዩ ውሳኔዎች ይወሰናሉ ተብሎ ይጠበቃል። እንዲያው የመጀመሪያውን ለማንሳት ያክል የአፍሪካ ህብረት ተቋማዊ ግንባታ ወይም ደግሞ ተቋማዊ ሪፎርም ያስፈልጋል የሚለውን ዝርዝር አድርገን ለማየት እንሞክር። እንግዲህ የአፍሪካ ህብረት ከምስረታው ጀምሮ የተለያዩ ችግሮችን አልፎ ነው ዛሬ እዚህ የደረሰው። እንግዲህ ተቋማዊ ሪፎርም ያስፈልጋል የተባለው አፍሪካ ህብረት ጥርስ የሌለው አንበሳ ነው፣ እንደ ህብረት የሚፈለገውን ውጤት አላመጣም እየተባለ የተለያዩ ነገሮች ይነሱ ነበር። ከ financing አኳያ፣ ከሌሎች ውሳኔዎችን ከማሳለፍ አኳያ እዚህ ግባ የሚባል ውሳኔ አላስተላለፍም። ስለዚህ ሪፎርም ያስፈልገዋል በማለት እንደ አውሮፓውያን አቆጣጠር በ2016 በነበረው ጉባኤ ላይ የሩዋንዳው ፕሬዚዳንት ፖል ካጋሜ የሚያስተባብሩት አንድ ኮሚቴ ተዋቅሮ እንግዲህ ሪፎርም መደረግ አለበት የሚል ውሳኔዎች ተከናውኖ ያ ሪፎርም ሂደት እንግዲህ አሁንም ቀጥሎ እንዳለ ማስተዋል እንችላለን። በዚህ የሪፎርም ጥናትም አምስት የሚጠጉ መሰራት አለባቸው ተብሎ የተለዩ ጉዳዮች ነበሩ። በዋናነት የተቋሙን ዘላቂ የሆነ የፋይናንስ በማፈላለግ፣ ከዛ ባለፈ ደግሞ የቅድሚያ ቅድሚያ ሰጥቶ የሚሰራቸው ጉዳዮች መኖር አለባቸውና የሚሉና ሌሎች አምስት ዋና የተለዩ ጉዳዮች አሉ። እዛ ላይ መሰረት አድርጎ ውሳኔዎች ተወስነው በቀጣይ አፍሪካ ህብረት ጠንክሮ እንዲወጣ በሪፎርም እንዲያልፍ ያስፈልጋል የሚል ውሳኔዎች ናቸው የተወሰኑት። ስለዚህ በዚህ ጉዳይ ላይ ዛሬም ጉባኤው መክሮ እንግዲህ የሀገራት መሪዎች ውሳኔ አሳልፈው የቀጣይ አቅጣጫዎች ይቀመጣሉ ተብሎ ነው የሚጠበቀው። ወደ ሁለተኛው ሀሳብ ስናልፍ ሁለተኛው እንግዲህ የሰላምና ጸጥታ ጉዳይ ነው። እንደሚታወቀው በአፍሪካ አጀንዳ 2063 እንዲሳካ በ2030 ደግሞ አፍሪካ ምንም አይነት የጥይት ድምጽ የማይሰማባት አህጉር እናረጋታለን የሚል ተስፋ አለ። ነገር ግን ይሄ የሚሳካም እስከማይመስል ድረስ በአህጉሪቱ መፈንቅለ መንግስትና ሌሎች ግጭቶች እየተነሱ ነው። ለአብነትም እንግዲህ ዋና የዛሬው ጉባኤ ውሳኔ ያሳልፋል ተብሎ የሚጠበቀው በኮንጎና በሱዳን ባለው ወቅታዊ ሁኔታ ላይ እንግዲህ ዘላቂ መፍትሄዎች ወይም ደግሞ ሁለቱም ኃይሎች ወደ ጠረጴዛ ዙሪያ መጥተው የጦርነቱ የሚቆምበትን ሁኔታ እንግዲህ የአፍሪካ ህብረት ውሳኔ ያሳልፋል ተብሎ ይጠበቃል። እንደሚታወቀው በኮንጎ M23 እና ዋናው መንግስቱን የሚመራው አካል ጦርነት ውስጥ እንዳሉ ይታወቃል። በሱዳንም ደግሞ ዓመታትን የዘለቀ በፈጥኖ ደራሽ ኃይሉና አልቡርሃን በሚመሩት መንግስት መካከል ደም አፋሳሽ ጦርነት እንደተካሄደ ይታወቃል። ኢትዮጵያም እንግዲህ የጎረቤትነቷን እና የአጋርነቷን ለማሳየት ወደ 15 ሚሊዮን ዶላር ድጋፍ ማድረጓ የሚታወስ ነው። ስለዚህ ይህ ጦርነት መቋጫ እንዲያገኝና የአፍሪካ ሰቆቃ እንዲያቆም በዚህ ጉዳይ ላይም እንግዲህ ህብረቱ ዛሬ መክሮ ውሳኔ ያሳልፋል። ከዛ ውጪ እንግዲህ የዓለም አቀፍ ተሰሚነቷና ተደማጭነቷን የአፍሪካን ለመጨመር በተባበሩት መንግስታት የጸጥታው ጥበቃ ምክር ቤት ተለዋጭ አባል ሳይሆን ዋና ቋሚ መቀመጫ እንዲኖራት ትናንትም ጠቅላይ ሚኒስትር አብይ እና ሌሎች ኃይላት ወይም ደግሞ መሪዎች ሲናገሩ ነበር። ይህንን መሰረት አድርጎ ዛሬ ውሳኔዎች ይተላለፋሉ ተብሎ ይጠበቃል። ከዛ ውጪ የአፍሪካ ነጻ ንግድ ቀጠናና የአየር ንብረት ለውጥ የሚመለከቱ ውሳኔዎችም ዛሬ በመጨረሻው ዕለት የሚጠበቁ ይሆናል። ብሩኬ።
ዮሐንስ፣ ለመረጃዎች አመሰግናለሁ። እየተካሄደ በሚገኘው 38ኛው የአፍሪካ ህብረት ጉባኤ የጅቡቲው መሐመድ አሊ የሱፍ ስድስተኛው የአፍሪካ ህብረት ኮሚሽነር ሆነው ተመርጠዋል። አዲሱ ኮሚሽነር ለቀጣይ 4 ዓመታት የሚያገለግሉ ይሆናል። በዚሁ ዙሪያ ምንተስኖት ይልማ ያሰናዳው ዘገባ አለ። እሱን እንከታተል።
እየተካሄደ በሚገኘው 38ኛው የአፍሪካ ህብረት የመሪዎች ጉባኤ በየ4 ዓመቱ የሚያካሂደውን የህብረቱን ኮሚሽን ሊቀመንበርነት ምርጫ አከናውኗል። በዚህም የጅቡቲው ማህሙድ አሊ የሱፍ ስድስተኛው የህብረቱ ኮሚሽን ሊቀመንበር ሆነው ተመርጠዋል። ተቀራራቢ ፉክክር በተካሄደበት ምርጫ ነው የ60 ዓመቱ ማህሙድ አሊ የሱፍ አሸናፊ መሆን የቻሉት። እኚህ ጎልማሳ ፖለቲከኛ ሀገራቸውን የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ሆነው አገልግለዋል። አፋርኛ፣ ሶማልኛ፣ ፈረንሳይኛ፣ እንግሊዝኛና አረብኛን አቀላጥፎ የሚናገሩት ማህሙድ አሊ የሱፍ የቀይ ባህር ውንብድና ለመከላከል ላበረከቱት አስተዋጽኦ በአውሮፓ ህብረት እውቅና ተችሯቸዋል። አዲሱ ኮሚሽነር ህብረቱን ለ8 ዓመታት ያገለገሉትን የ59 ዓመቱን ዲፕሎማት ሙሳ ፋቂ መሐመድን ተክተው ለቀጣይ 4 ዓመታት የኮሚሽኑ ሊቀመንበር ሆነው ያገለግላሉ።
የአፍሪካ ህብረት ኮሚሽን ኮሚሽነር የነበሩት ሙሳ ፋኪ ማህማት የሁለተኛ ዙር የስልጣን ዘመናቸው መጠናቀቁን ተከትሎ የጅቡቲው የውጭ ጉዳይ ሚኒስትር መሐሙድ አሊ የሱፍ አዲስ ኮሚሽነር ተደርገው ተመርጠዋል። እዚሁ ጉዳይ ላይ ተጨማሪ መረጃዎችን በቀጥታ ሊያጋራን ሰለሞን ከበደ ይገኛል። ሰለሞን፣ እንዴት ውለሃል? እስኪ የተመራጩ ኮሚሽነር ኃላፊነት ምንድን ነው የሚሆነው? በቀጣይ የስልጣን ዘመናቸውስ ምን ይጠበቅባቸዋል የሚለውን ጉዳይ ብታነሳለን።
መልካም ብሩክ፣ አመሰግናለሁ። አስቀድመንም በዜናው ስንከታተለው ነበር። ሙሳ ፋኪ የስልጣን ዘመናቸውን አጠናቀው አሁን ላይ ደግሞ የጅቡቲው መሐመድ አሊ የሱፍ የአፍሪካ ህብረት ኮሚሽን ኮሚሽነርነትን ቦታ ተረክበዋል። እንግዲህ የአፍሪካ ህብረት ኮሚሽን ኮሚሽነር መሆን ምን ምን ኃላፊነቶች ያሰጣል የሚለውን በመጀመሪያ አስቀድመን እንመልከት። በተለይ ህብረቱን በዋናነት ከሚወክሉ ስልጣኖች መካከል የህብረቱ ኮሚሽን ኮሚሽነር መሆን ወይም ሊቀመንበር መሆን ነው። ይህን ተከትሎም እሳቸው ላይ የሚወድቁ ኃላፊነቶች አሉ። ከዚህ በፊት መሐመድ ሙሳ ፋኪም እንደዚሁ ጀምሯቸው የነበሩ ነገሮችን ማስቀጠል፣ እንደዚሁ አዳዲስ ፕሮጀክቶችንም ማስጀመር ይኖርባቸዋል። እነዚህን ከፋፍለን እንመልከታቸው። በመጀመሪያ በተለይ የአፍሪካ ህብረትን በጀት በተመለከተ በዋናነት የሚመለከተው የህብረቱን ኮሚሽነር ነው። ይህንን ስንል እንግዲህ ህብረቱ በቢሊዮኖች የሚቆጠር ዶላር ይበጅታል። ይህንንም ደግሞ ለተለያዩ ፕሮጀክቶች ያውላል፣ ለህብረቱ መንቀሳቀሻ ያደርጋል። ይህን በጀት አስጀምሮ ከማስጠናት ጀምሮ በምን መንገድ ተመድቧል የሚለውን ኮሚሽነሩ በዋናነት ይከታተላል ማለት ነው። ተፈጻሚነቱንም ይገመግማል። ይህ እንግዲህ የዋናው የኮሚሽነሩ ሚና ነው። አስቀጥለን ደግሞ ዲፕሎማሲያዊ ግንኙነቶች ላይ ያለው ሚና እንመልከት። ዲፕሎማሲ ላይ በተለይ አፍሪካ እንደ አህጉር ከተለያዩ የዓለም ሀገራት ከተለያዩ አህጉራት ጋር ጭምር ግንኙነቶች ታደርጋለች። ይህንንም የሚመራው ኮሚሽነሩ ነው። ለአብነት ለማንሳት ያክል እንግዲህ አፍሪካ አሜሪካ ጉባኤ አለ፣ የአፍሪካ ሩሲያ ጉባኤ፣ የአፍሪካ ቻይና ጉባኤ፣ ወደ አውሮፓ መለስ ስንል ደግሞ የአፍሪካ ጣሊያን ጉባኤ፣ ሌሎችንም ማንሳት እንችላለን። በዚህ ላይ እንግዲህ የአፍሪካ ሀገራት በመሪዎቻቸው ይሳተፋሉ። አፍሪካን እንደ አህጉር ወክሎ መገኘት ያለበት ግን ኮሚሽነሩ ነው። ኮሚሽነሩ እዚህ ላይ እንግዲህ የአፍሪካን አቋም ያንጸባርቃል፣ የአፍሪካን አጀንዳዎች ያስተዋውቃል፣ አፍሪካ ያለችበት ሁኔታንም ይገልጻል ማለት ነው። ስለዚህ ከፍተኛ ኃላፊነት አለበት። ከሀገራቱ መሪዎች ባሻገር ኮሚሽነሩ አፍሪካን እዛ ላይ አቋሞቿን ጭምር በማሳየት በተለያዩ ዲፕሎማሲያዊ ግንኙነቶች ላይ እንግዲህ ተሳትፎ ማድረግ ይጠበቅበታል። በዚህም ላይ ትልቅ ኃላፊነት ይጣልበታል ማለት ነው። ከዚህ ባለፈ ግን አፍሪካ በአህጉሪቱ ውስጥ የተለያዩ ድርጅቶች አሏት። እንደ ኢጋድ የመሳሰሉ ቀጠናዊ ድርጅቶች በየአካባቢው አሉ። ሌሎችም ድርጅቶች ይኖራሉ ማለት ነው። እነዚህ ድርጅቶች ከአፍሪካ ህብረት አጀንዳ ጋር፣ ከአፍሪካ ህብረት ኃላፊነቶች ጋር በምን መንገድ እየሰሩ ነው የሚለውንም እንደዚሁ ኮሚሽነሩ ይከታተላል። አብረው እንዲሰሩም ሁኔታዎችን ያመቻቻል ማለት ነው። እንደዚሁም ደግሞ በቀጠና የተደራጁ ሀገራት የተለያዩ የኮሚሽኑን ኃላፊነት ወስደው እንዲሰሩ ኃላፊነቶችንም ጭምር የሚሰጥ ይሆናል። በዚህም ረገድ ትልቅ ኃላፊነት ይሰጠዋል ማለት ነው። ከዚህ ባለፈ ግን አፍሪካ የወጠነቻቸውን የተለያዩ አጀንዳዎች ማስፈጸም ይገባዋል ማለት ነው። በስልጣን ዘመኑ በ4 ዓመት ውስጥ የተለያዩ አጀንዳዎች ሊቀረጹ ይችላሉ። አዳዲስ አጀንዳዎች እንደዚሁም ደግሞ የተጀመሩ አጀንዳዎች ይኖራሉ። የአፍሪካ ትልቁ አጀንዳ አጀንዳ 2063 ነው። በዛ ውስጥ በርካታ ሁነቶች አሉ። እነዚህም በ phase ወይም ደግሞ በተለያዩ ዓመታት የተከፋፈሉ ናቸው። በ5 ዓመታት ውስጥ፣ በ10 ዓመት ውስጥ፣ በ20 ዓመት ውስጥ አፍሪካ ምን ታሳካለች የሚለውን የያዙ ናቸውና በዚህ 4 ዓመታት ውስጥ ግን እነዛ በምን መንገድ አፈጻጸማቸው እየሄደ ነው የሚለውን ኮሚሽነሩ በዋናነት መከታተል ይኖርበታል። ይህንንም ማስፈጸም ይኖርበታል። ታዲያ ለዚህ ያግዘው ዘንድ ኮሚሽነሩ ምን ማድረግ ይኖርበታል የሚለውን ስንመለከት በተለይ በአፍሪካ ህብረት ኮሚሽን ውስጥ የተለያዩ ስልጣኖች አሉ። በዚህ ላይ በአግባቡ ያገለግላሉ ብሎ የሚያምንባቸውን የአህጉሪቱ የተለያዩ ምሁራንን ጨምሮ በኃላፊነት ማገልገል ያለባቸውን ግለሰቦች ስልጣን መስጠት ይጠበቅበታል። ይህም የኮሚሽነሩ ኃላፊነት ሆኖ ተቀምጦ እናገኘዋለን ማለት ነው። አፍሪካ ያሏትን አጀንዳዎች ግን በተለያዩ phase ኦች ከፋፍሎ ተፈጻሚነታቸውን መመልከት ይኖርበታል። አሁን ላይ እንግዲህ የመጀመሪያውን 4 ዓመት ነው የጅቡቲው ተወካይ መሐሙድ አሊ የሱፍ የሚያደርጉት። እንዳፈጻጸማቸው ደግሞ ቀጣይ 4 ዓመት የመምራት እድልም ሊኖራቸው ይችላል። አንድ ኮሚሽነር ማገልገል የሚችለው ከዚህ በፊት ሙሳ ፋኪ እንዳደረጉት ከፍተኛው 8 ዓመት ነው፣ ሁለት የምርጫ ዘመን ማለት ነው። እንግዲህ መሐሙድ አሊ የሱፍም የመጀመሪያውን 4 ዓመት ላይ ባለው አፈጻጸማቸው ተመልክቶ ቀጣይ 4 ዓመታትም እንግዲህ በኮሚሽነርነት ሊዘልቁ ይችላሉ። ነገር ግን አስቀድሜ ያነሳኋቸው ኃላፊነቶች በዋናነት ከአፍሪካ ህብረት ኮሚሽን ኮሚሽነር የሚጠበቁ ናቸው። ብሩክ፣ ወደ አንተ ልመለስ።
በቅርብ ዓመታት ውስጥ አዲስ አበባ ከተማ በሚያስደንቅ ሁኔታ እያደገች መምጣቷን 38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ እየተሳተፉ ያሉ አፍሪካውያን ገለጹ። የከተማዋን ጽዳትና የምሽት ድባብን ይበልጥ እንደወደዱትም ተናግረዋል። ወደ ከተማዋ ለመጀመሪያ ጊዜ የመጡ ተሳታፊዎች በበኩላቸው ከተማዋ ከግምታቸው በላይ ያደገች እንደሆነች ተናግረዋል። አስተያየታቸውን መስከረም ቸርነት አሰባስበዋለች። እንመልከተው።
My name is George Spencer Quay and I'm coming from Ghana.
ጆርጅ ስፔንሳኮ ይባላለሁ። ከጋና ነው የመጣሁት። ወደ አዲስ አበባ የገባሁት ማክሰኞ አመሻሽ አካባቢ ነው። አዲስ አበባ ያለው ነገር በጣም ደስ ይላል። ለውጡም አስገራሚ ነው። እዚህ የአፍሪካ ህብረት ግቢ ውስጥ ያለው ስሜትም ልዩ ነው። በአጠቃላይ በአዲስ አበባ ባየሁት ነገር ተደንቄያለሁ። አዲስ አበባ ከዚህ ቀደም ከአንዴም ሁለቴ መጥቻለሁ። ያን ያልነበረ ውበት ነው አሁን እያየሁ ያለሁት። በይበልጥ በማታ ያለው ገጽ ደግሞ እጅግ አስደሳች ነው። ከተማዋ ጽድት ብላለች። ይሄ ሁሉ ነገር በአጠቃላይ ኢትዮጵያ በትክክለኛው የእድገት ጎዳና ላይ መሆኗን ያሳያል።
The city of Addis Ababa has always been changing and very transforming.
የአዲስ አበባ ከተማ ሁልጊዜም በለውጥ ላይ ነች። ለበርካታ ዓመታት እዚሁ አዲስ አበባ ኖሬያለሁ። ይህንን ለውጧን በማየቴም በጣም ደስተኛ ነኝ። በተለይም ከቅርብ ጊዜ ወዲህ በርካታ ለውጦችን እየተመለከትኩ ነው። መንገዶቿ እየሰፉ ነው። ሕዝቦቿ እንደፈለጉ ቀንም ሆነ ምሽት ላይ መዝናናት ይችላሉ። መብራቶቿም ልዩ ውበት አላብሷታል። በአጠቃላይ ከተማዋ ከአካባቢው ጋር ተስማሚነትን ባማከለ መልኩ እየተገነባች ነው ማለት ይቻላል። በጣም ደስ ይላል።
As residents of Ethiopia, for past many years, we really welcome all these developments.
My name is Ruth Swetu Sengoi, coming from Zambia.
ሩት ስዌቶ እባላለሁ። ከዛምቢያ ነው የመጣሁት። የአዲስ አበባ ቆይታዬንም ሆነ የከተማዋ የምሽት እይታን ሳላደንቅ አላልፍም። የሕዝቡ መልካምነትና የሀገሪቱ ውበትም አስደናቂ ነው። በአጠቃላይ የከተማዋ እድገት ከጠበቅኩት በላይ ሆኖ አግኝቼዋለሁ።
ክቡራን ተመልካቾቻችን፣ እዚሁ ጉዳይ ላይ ተጨማሪ መረጃዎችን ልታጋራን ሪፖርተራችን መስከረም ቸርነት በቀጥታ መስመራችን ላይ ነው የምትገኘው። መስከረም፣ እንዴት ውለሻል? በዚህ በህብረቱ ጉባኤ ላይ የታደሙ ያነጋገርሻቸው በአዲስ አበባ ተዘዋውረው ነበርና ስለ አዲስ አበባ ምን ነገሩሽ? አጠቃላይ የከተማዋን ገጽታ እንዴት ተመለከቱት የሚለውን ከቆይታሽ ላይ ተነስተሽ ሀሳቦችን ብታጋሪ።
አመሰግናለሁ ብሩክ። እንደሚታወቀው መዲናችን አዲስ አበባ በየዓመቱ በርካታ ዓለም አቀፍ ጉባኤዎችን የምታስተናግድ አህጉር አቀፍ እንዲሁም ቀጠናዊና ዓለም አቀፍ ተቋማትን መቀመጫ የሆነች ከተማ እንደሆነች ይታወቃል። በዲፕሎማሲ ታሪክ እንግዲህ 100 ዓመታትን የተሻገረ የገዘፈ ታሪክ ያላት ሀገር ናት። ታዲያ ይህንን የገዘፈ ታሪክ ያላትነቷን በሚመጥን መልኩ ደግሞ ከተማዋን ማስዋብ ያስፈልጋልና ባለፉት ዓመታት በአዲስ አበባ ከተማ እንግዲህ የተለያዩ ስራዎች ሲሰሩ ቆይተዋል። ከተማዋን በሚመጥን መልኩ እንግዲህ አዲስ አበባ እንደሚጠቀሰው ሁሌም ከኒውዮርክ ከጄኔቫ ቀጥሎ የዲፕሎማሲ ማዕከልና ከተማ መሆኗ በተደጋጋሚ የሚነሳ ጉዳይ ነው። ታዲያ ይህንን በሚመጥን መልኩ በተለይ ደግሞ በተለያዩ በጉባኤዎችም ይሁን ለመጎብኘት ከተማዋን የሚመጡ የውጭ ሀገር ዜጎች ወደ አዲስ አበባ ሲመጡ የቆይታቸው ጊዜያቸውን ማርዘም እንዲችሉ በማሰብ እንግዲህ ይህንን በሚመጥን መልኩ ከተማዋ ባለፉት ዓመታት እንግዲህ የተለያዩ ስራዎች ሲሰሩ ነበረ። ከተማዋን የማዘመን ስሟን በሚመጥን መልኩ አዲስ አበባን እንግዲህ የመንገዶች የተለያዩ መሰረተ ልማቶች ሲከናወኑ እንደነበረ ይታወቃል። ታዲያ ይህንን እንግዲህ በአዲስ አበባ እየተካሄደ ያለውን የመሰረተ ልማት ለውጥ እንግዲህ በተለያዩ ጊዜ ወደ አዲስ አበባ የመጡ በዚህ የአፍሪካ ህብረት ጉባኤ ላይ እንግዲህ እየተሳተፉ የሚገኙ የአፍሪካውያኖችም የታዘቡት ነው ማለት ነው። በተለይ ደግሞ እጅግ በጣም በሚገርም ሁኔታ ከተማዋ እንግዲህ ጽድት ብላ መንገዶቿ ንጹህ ሆኖ መመልከት እንደቻሉ ነው የነገሩን። ከዛም ውጭ ደግሞ አጠቃላይ ከተማዋ እንግዲህ በምሽት ድባብ ላይም እንዲሁ ደግሞ በአጠቃላይ እጅግ በጣም የሚያምር የሆነ መብራቶችን መመልከት መቻላቸውና ድምቅ ብላ እንዲያዋት እንዳደረጋቸውና ይህ ድባብ ደግሞ እጅግ በጣም የሚያምር እንደሆነ ተመላልሰው መጥተዋል። እነዚህ በተለያዩ ጊዜ የሚመጡት እንግዲህ በተለይ ደግሞ እንደሚታወቀው የአፍሪካ ህብረትን በየዓመቱ ታስተናግዳለች እና ከዚህ አኳያ ደግሞ በተደጋጋሚ የመጡትም እንግዲህ እጅግ በጣም እየተቀየረች እንዳለች መታዘብ መቻላቸው ነው የነገሩን። በተለይ ደግሞ እንግዲህ ቀደም ሲል እየገለጽ ነው እንደነበረው የከተማዋ ውበት ከጊዜ ወደ ጊዜ እየጨመረ እንደመጣ ነው የነገሩን። ለመጀመሪያ ጊዜ ደግሞ ወደ አዲስ አበባ የመጡ ያነጋገርናቸው የውጭ ሀገር ዜጎችም እንደነገሩን መጀመሪያ እንግዲህ ወደ አዲስ አበባ ከመምጣታቸው በፊት ለአዲስ አበባ የነበራቸው ግምት እንግዲህ ያላደገች ከተማ እንደነበረች እንደሚያስቡ ነው የነገሩን። ነገር ግን ወደ አዲስ አበባ መጥተው የተመለከቱት ነገር ደግሞ እጅግ በጣም የተለየና ከተማዋ እጅግ ያደገች ከተማ መሆኗን እንደተመለከቱ ነው የነገሩን ማለት ነው። በአጠቃላይ በነበራቸው ቆይታ እንግዲህ በከተማዋ ውበት አጠቃላይ እየተሰሩ ያሉ የመንገድና ሌሎች ፕሮጀክቶች እጅግ መደነቃቸውን አጠቃላይ በከተማዋ ደግሞ የገጠማቸው መስተንግዶም እጅግ በጣም የወደዱትና የቆይታ ጊዜያቸውን ጭምር እንዲያራዝሙ ምክንያት እንደሚሆናቸው ጭምር ነው የነገሩኝ።
መስከረም፣ ለመረጃዎችሽ አመሰግናለሁኝ። እንዲሁም ደግሞ በቀጥታ መስመር ላይ በመገኘት 38ኛውን የአፍሪካ ህብረት የመሪዎች ጉባኤ መረጃዎችን ያደረሳችሁን ባልደረቦቻችን ዮሐንስ ፍስሐ እንዲሁም ሰለሞን ከበደንም እጅግ አድርጌ አመሰግናለሁኝ። ክቡራን ተመልካቾቻችን፣ የኢትዮጵያ ቴሌቪዥን 38ኛውን የአፍሪካ ህብረት የመሪዎች ጉባኤን አስመልክቶ እዚህ የአፍሪካ ህብረት ከሚገኘው ጊዜያዊ ስቱዲዮ ዜናዎችን ወደ እናንተ እያደረስን እስካሁን ቆይተናል። ብሩክ ተስፋዬ ዜናዎቹን እየመራን ከእናንተ ጋር ቆይታ አድርጌያለሁኝ። በተለያዩ የስርጭት አማራጮቹ ከዋናው ስቱዲዮ የኢትዮጵያ ቴሌቪዥን ዜናዎችን ወደ እናንተ ማድረሱን ይቀጥላል። ወደ መቅደላዊት እናመራለን። መቅደላዊት፣ አመሰግናለሁ።
አመሰግናለሁ ብሩክ። መልካም ቀን። ከዚህ ከዋናው ስቱዲዮ ደግሞ ዜናዎችን አሁንም እንቀጥላለን። የአፍሪካ ህብረት ረጅም ዓመታትን ያስቆጠረና በርካታ ሂደቶችን አልፎ ዛሬ ላይ 55 አባል ሀገራትን የያዘ ግዙፍ ተቋም ነው። ለምስረታው የኢትዮጵያ አሻራ ግዙፍ እንደሆነ የሚነገርለትና ከ65 ዓመት በላይ ያስቆጠረው ይህ ተቋም ዛሬ እስከደረሰበት ያሉ ተቋማዊ አበይት ክስተቶችን ኮሰን ብርሃኑ በተከታዩ ዘገባው እንዲህ ይነግረናል።
እንደ አውሮፓውያኑ አቆጣጠር በ1963 የተመሰረተው በቀድሞ ስሙ የአፍሪካ አንድነት ድርጅት በ2002 ዓ.ም መጠሪያውን ወደ አፍሪካ ህብረት የተቀየረና 65 ዓመታትን ያስቆጠረ የ55 ሀገራት ስብስብ የወለደው ዓለም አቀፍ ተቋም ነው። ለመሆኑ እነዚህ ከግማሽ ክፍለ ዘመን የዘለሉ ዓመታት ለአፍሪካ ህብረት ምን ነበሩ? ከ1963 እስከ 2025 ድረስ ያለውን የተቋሙን ታሪክ በወፍ በረር እንቃኛለን። አብረውን ይቆዩ። የመጀመሪያው መሰረታዊ ጥያቄ የአፍሪካ ህብረትን መመስረት ያስፈለገበት ምክንያት ምንድን ነው የሚለው ነው። ለረጅም ዓመታት አፍሪካን ጠፍንጎ ይዟት የነበረው የቅኝ ገዢዎች ቀንበር ዋነኛው ነው። እንደ አውሮፓውያን አቆጣጠር ከ1963 ታዲያ 32 የአፍሪካ ሀገራት ቅኝ ገዢዎቻቸውን ቀንበር ከጫንቃቸው አራገፉ። በወርሃ ግንቦት ታዲያ እነዚሁ ሀገራት ቅኝ ግዛትን እምቢ ብላ ሉዓላዊነቷንና ራስ ገዝነቷን በልጆቿ አጥንትና ደም ወደ አስከበረችው ኢትዮጵያ ተገኝተው የአፍሪካ አንድነት ድርጅትን በአዲስ አበባ መስርተዋል። የአፍሪካና አፍሪካውያንን አንድነት ማጠናከር፣ አፍሪካውያን የተሻለ ህይወት እንዲመሩ ፖለቲካዊ፣ ኢኮኖሚያዊ እንዲሁም ማህበራዊ መሰረቶችን ማስፋት፣ የአባል ሀገራቱን ሉዓላዊነታቸውንና ራስ ገዝነታቸውን እንዲጠብቁ ማስቻል እንዲሁም የተቀናጀ ልማትን እንዲያረጋግጡ ማድረግ የተቋሙ ዓላማ ሆነ። በተለያዩ ጊዜያትም በሂደት ነጻ የወጡና ሀገር የሆኑ ቀሪ የአፍሪካ ሀገራትን ተካተውበት አሁን ላይ የህብረቱ አባል ሀገራት ደቡብ ሱዳንን ጨምሮ 55 ደርሰዋል። በዘመኑ የኢትዮጵያዊ ንጉሥ ቀዳማዊ ኃይለሥላሴ፣ የጋናው ኳሜ ንኩርማ፣ የናይጄሪያው አቡበከር አሌዋ እና የጊኒው ሴኮ ቱሬ እንዲሁም ሌሎች የአፍሪካ አንድነት ምስረታ ላይ ትልቅ አሻራቸውን ያሳረፉ የአፍሪካ ህብረት መስራቾች ተብለውም ይወሳሉ። በምስረታው ታዲያ የኢትዮጵያ ሚና ትልቅ ነበር። ከዚህ በተጨማሪም ለአፍሪካውያን ቀደምት ድምፅ በመሆን አሳይቷል። ከዚህ ባለፈም አፍሪካውያን በራሳቸው መቆም የሚችሉ መሆኑን በተጨባጭ ያሳየው የአድዋ ድል የቅኝ ገዢዎችን በር የዘጋ ሆነ። እነዚህ ተደምረው ታዲያ የአፍሪካ ህብረትን ከመስራችነት አንስቶ የተቋሙ መቀመጫ ኢትዮጵያ እንድትሆን አስችሏታል። ስለ ምስረታው ይህን ካልን ታዲያ በእነዚህ ከ60 በላይ ዓመታት የአፍሪካውያን እንደ አፍሪካዊ ተቋም ምን አደረገ ብለን እንጠይቃለን። ዋና ዋና ተቋማዊ ስኬቶቹ ደግሞ በ1964 በአልጄሪያ እና ሞሮኮ፣ በ1967 በኬንያና ሶማሊያ ሀገራት መካከል የነበሩ የድንበር ይገባኛል ጥያቄዎችን በዘላቂነት መፍታት ችሏል። በደቡብ አፍሪካ የነበረው የአፓርታይድ ፖሊሲ እንዲቀየርና የሰው ልጆች እኩልነትም እንዲረጋገጥ በሚደረገው ትግል ውስጥም በሀገሪቱ ላይ ማዕቀብ እንዲጣል እስከ ማድረግና ፖሊሲው እስከ ወዲያኛው እንዲቀየር ተቋማዊ አሻራውን አሳርፏል። በ1963 ደግሞ የሰላም ማስጠበቅና ማጽናት ስራዎችን የሚሰራ ኃይል በማቋቋም ሰላም በራቃቸው የህብረቱ አባል ሀገራት ሰላም የማስጠበቅ ስራዎች እንዲሰሩ መንገድ ከፍቷል። ዓለምም ሆነ አፍሪካውያን ከ1994 የሩዋንዳ የዘር ጭፍጨፋ እንዲማሩም ዓለም አቀፍ ፓናል በማዘጋጀት የዘር ጭፍጨፋው እንዲጠና ትምህርት እንዲሆን በማድረግ ሪፖርቱን በ2000 ዓ.ም ይፋ አውጥቷል። በዚሁ እንደ አውሮፓውያን አቆጣጠር በ2000 ዓ.ም ደግሞ የቀድሞ የአፍሪካ አንድነት ድርጅት ስያሜው ወደ አፍሪካ ህብረትነት እንዲቀየር በቀድሞ የሊቢያ ፕሬዚዳንት ሀሳብ ቀረበ። አዲሱ የአፍሪካ ህብረት ስያሜ ታዲያ በአደረጃጀት፣ በመዋቅርና በአሰራር የተለየ ገጽታ እንዲኖረው ተደረገ። ሀሳቡም በአንድነት ድርጅቱ 2/3 ድምፅ ከጸደቀ 2 ዓመታት በኋላ በ2002 ዓ.ም በይፋ ስያሜው የአፍሪካ ህብረት ሆኖ ተሰየመ። በዚህ መዋቅርም የፓን አፍሪካን ፓርላማ፣ የሰላም አስጠባቂ ኃይል እንዲሁም 15,000 ወታደሮችን የያዘ ዝግጁ ወታደራዊ ኃይል ተፈጠረ። እንዲሁም የፍትህ ምክር ቤትን ጨምሮ ማለት ነው። ሌላው የአፍሪካ ህብረት ትልቁ ውጥን ደግሞ አጀንዳ 2063 ሆኖ እናገኘዋለን። የህብረቱ 50ኛ ዓመት ምስረታውን ባከበረበት ወቅት ቀጣዩ 50 ዓመታትን ያለመ ግዙፍ እቅድን ወጠነ። ዋና ግቡም ደግሞ አፍሪካውያንን ከድህነት የተላቀቁና አሊያም መካከለኛ ገቢ ካላቸው ዜጎች ተርታ ማሰለፍ፣ ህዝብ አገልጋይ አፍሪካዊ መንግስታትን እውን ማድረግ፣ በቴክኖሎጂና በተለያዩ የልማት ዘርፎች ተጨባጭ የዜጎችን ተጠቃሚነት ማዕከል ያደረገ ለውጥ ማምጣት ሆነ። አጀንዳ 2063 አፍሪካን በቀጣዮቹ ዓመታት የዓለም የኃይል ሚዛን ማድረግ ትልቁ የአጀንዳ ውጥን ነው። በፓን አፍሪካኒዝም መንፈስ የአህጉሪቱን ህዳሴ ማረጋገጥ የመጨረሻ ግቡም ነው። የአፍሪካ ህብረት 38ኛውን የህብረቱን ጉባኤ የዓለም ሶስተኛው የዲፕሎማቲክ ከተማ የሆነችው አዲስ አበባ ላይ ሲያካሂድ ታዲያ ካለፈው ይልቅ በሚመጡት ዓመታት ልማት፣ ዲሞክራሲ በዓለም መድረክ ተጽዕኖ ፈጣሪ አህጉር እንድትሆን የሚያስችሉ ውሳኔዎችን ማሳለፍና ለተግባራዊነቱ መትጋት ይጠይቃል።
2800 ከ1,000 ብር በላይ ከሆነ ማን የሚከፍለው? ሽልማት አለው እኮ። አስበሽዋል? ግን ሽልማቱ ቢደርስ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የፖስ ማሽኖች ክፍያ ሲፈጽሙ የ10,000 ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። በኢትዮጵያ ንግድ ባንክ የፖስ ማሽኖች ክፍያ ለሚፈጽሙ 315 ባለዕድለኞች ለእያንዳንዳቸው የ10,000 ብር ሽልማት የተዘጋጀ ሲሆን ባለዕድለኞቹም ሽልማታቸውን በመውሰድ ላይ ይገኛሉ። ይፍጠኑ! ቀጣዩ ባለዕድል ለመሆን እስከ የካቲት 16 2017 ዓ.ም በባንካችን ካርዶችና ፖሶች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ሲጀምሩ አብረኖ ነበር። በአፍላ ጥረት ጊዜው ከጎኖ ቆመናል። የሥራ ፍሬውን እስኪሰበስቡ፣ የቢዝነስ ህልሞን እውን እስኪሆን አብረኖ ዘልቀናል። ከ100 ዓመት በላይ ሁነኛ የፋይናንስ አጋር ሆነን ተጉዘናል። ባንካችን ህልምን ወደ ስኬት፣ ጥረትን ወደ ውጤት የሚቀይር የእድገት አንቀሳቃሽ፣ የመጪው ዘመን የልማት ቀያሽ ሆኖ ይሰራል። እድገት ፈላጊ ዘመናዊ ገበሬ፣ ራዕይ ያለው ባለ ኢንዱስትሪ፣ ሀሳብ ያለው ስራ ፈጣሪ ከሆኑ የሀገራችን ኢኮኖሚያዊ ልማት እንዲረጋገጥ የፋይናንስ አጋዥ ሆኖ ከፊቱ አለ። ከአነስተኛ ኢንተርፕራይዞች እስከ ግዙፍ ፕሮጀክቶች ዋና አጋር የሆነ፣ በዘመናዊ ግብርናና በማኑፋክቸሪንግ ኢንቨስትመንት ዘርፍ ለሚሰማሩ ደንበኞች ትናንትን በአጋርነት የቆመ፣ ነገን የበለጠ ለማገልገል የተዘጋጀ፣ በርካቶች ሀብት ንብረት እንዲያፈሩ፣ የስራ ዕድል እንዲፈጥሩ፣ ለሀገር ኢኮኖሚያዊ ልማት እንዲያበረክቱ ዋና የፋይናንስ አጋር የሆነው የኢትዮጵያ ልማት ባንክ በተለያዩ ኢንቨስትመንት መስኮች ለሚሰማሩ ሁነኛ የልማት አጋር፣ ከባንካችን ጋር በትውልድ ቅብብሎሽ የዘለቁ የልማት አጋሮቻችን ለልማታዊ ሚናችን ስለ ንቁ አጋርነታችን ይመሰክራሉ። የኢትዮጵያ ልማት ባንክ የልማት አጋሮ።
ከ38ኛው የአፍሪካ ህብረት የመሪዎች ጉባኤ ወጣ ወዳሉ ዜናዎች እናልፋለን። ጎንደር ዩኒቨርሲቲ ለኢትዮጵያ የጤና ስርዓት አበርክቶ የላቀ መሆኑን የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ተናገሩ። በጤና ትምህርትና አገልግሎት 100ኛ ዓመቱን እያከበረ የሚገኘው ጎንደር ዩኒቨርሲቲ በጤናው ዘርፍ ያሰለጠናቸውን 366 ተማሪዎችን አስመርቋል። ራሄል ፍሬው ተጨማሪ አላት።
የጎንደር ዩኒቨርሲቲ በጤናው ዘርፍ ያሰለጠናቸውን 366 ተማሪዎች አስመርቋል። በ1947 በሶስት የጤና ትምህርት መስኮች ጀምሮ በአሁኑ ወቅት በ94 ፕሮግራሞች መማር ማስተማሩን ያጠናከረው ዩኒቨርሲቲው በመጀመሪያ፣ በሁለተኛ፣ በዶክትሬት ዲግሪና እንዲሁም በስፔሻሊቲና ሰብ ስፔሻሊቲ ፕሮግራሞች ነው ተማሪዎችን ያስመረቀው። በምረቃ ስነ ስርዓቱ ላይ የእንኳን ደስ አላችሁ መልእክት ያስተላለፉት የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይን ዩኒቨርሲቲው ለዓለም የበቁ ምሁራንን ያፈራ ተቋም ነው ሲሉ ይህም የዛሬ ምሩቃን የሚጋሩት ደማቅ ታሪክ ነው ብለዋል።
ጎንደር ዩኒቨርሲቲ በሀገሪቱ ካሉ የምርምር ዩኒቨርሲቲዎችም አንዱ ለመሆን የበቃ ሲሆን ራስ ገዝ ለመሆን የጀመረውን እቅድ ለማሳካት የ10 ዓመት ስትራቴጂክ እቅድ ነድፎ በመስራት ላይ ይገኛል። በዚህ ተቋም እንደ ዛሬዎቹ ተመራቂዎች ሁሉ አያሌ ትውልዶችን በብቃት ተምረው ለሀገር ለወገን ተርፈዋል። ከፍተኛ ትምህርት ለመማር አቅምና ፍላጎት ያላቸው ሁሉ ገብተው ለመማር የሚመኙት የቀጣይ ትውልዶች ምርጫ መሆኑን እያስተናገዳቸው ባሉ አዲስ ገቢ ተማሪዎችም ተገንዝበናል።
የዕለቱ የክብር እንግዳ የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ 100 ዓመታትን በብቁ የሕክምና ትምህርትና አገልግሎት መዝለቅ የጽኑ ተቋም ምሳሌ ነው ሲሉ ጎንደር ዩኒቨርሲቲ ለኢትዮጵያ የጤና ስርዓት አበርክቶ የላቀ ስለመሆኑ ተናግረዋል።
የጎንደር ዩኒቨርሲቲና የማስተማሪያ ሆስፒታል ለኢትዮጵያ ያበረከቱት አስተዋጽኦ በቀላሉ ተነግሮ የሚታለፍ ጉዳይ አይደለም። በርካቶቻችን ከዚህ ዩኒቨርሲቲ በወጡ መምህራን ተምረናል። በርካቶቻችን በዚህ ዩኒቨርሲቲ ተምረናል። ውድ ተመራቂዎች፣ በዚህ አንጋፋና ስመጥር ተቋም ተምራችሁ መመረቃችሁ ድርብ ደስታ ስለሆነ ዳግም ይህንን እድል ስላገኛችሁ በዚህ ትልቅ ተቋም ስለተመረቃችሁ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት ፈልጋለሁ።
ተመራቂዎቹም በርካቶችን ካፈራው ተቋም የቀሰሙትን እውቀት፣ ክህሎትና የሙያ ጽናት ከቃለ መሐላቸው ጋር አዋደው እንዲተገብሩት የስራ መመሪያ ሰጥተዋል።
ውድ ተመራቂዎች፣ ትምህርት የማይቆም ዑደት ነው። በቀጣይ ከስራ ባልደረቦቻችሁ ለመማር ተዘጋጁ። ከምታገለግሉት ማህበረሰብ ለመማር ተዘጋጁ። ከምታክሙት ታካሚዎች ለመማር ተዘጋጁ። የትኛውም ቦታ ሄዳችሁ ኢትዮጵያ ምን እንደምትመስል ለማወቅ ትጉ። የትኛውንም ቋንቋ የትኛውንም ባህል ለመልመድ ራሳችሁን አዘጋጁ። ኢትዮጵያዊነት አንድነት ነውና፣ ኢትዮጵያዊነት ህብረ ብሔራዊነት ነውና ይሄንን በእያንዳንዳችሁ ላይ እንድታይ ራሳችሁን ሰጥታችሁ መልመድ ማወቅ አስፈላጊ ይሆናል።
ኢቲቪ ያነጋገራቸው ምሩቃኑ ማህበረሰቡን ለማገልገል የገቡትን ቃል በተግባር ለማዋል ዝግጁነታቸውን አረጋግጠዋል።
በሆስፒታል ውስጥ ለታካሚዎቻቸው ጥሩ የሆነ እይታ፣ በአስተማሪዎቻቸውም እንዲሁ በተማሪዎች መካከል ያለው ግንኙነት በጣም ለስላሳ የሆኑ ተማሪዎች ተመርጠው በምርቃታቸው ቀን የሚሸለሙበት የመታሰቢያ ሽልማት ነው። ይህንን በማግኘቴ በጣም ድብልቅልቅ ያለ ስሜት ነው።
እንደሚታወቀው ብዙ ባለሙያም ብዙም የሐኪምም የእንትን እጥረት ስላለ የተቻለውን በሙሉ ለማድረግ ቃላችንን ለመፈጸም ዝግጁ ነን።
በሕክምናው ዘርፍ የተሰማራበትን 100ኛ ዓመት እንዲሁም ደግሞ የጎንደር ዩኒቨርሲቲን 70ኛ ዓመት ምስረታ እያከበረ የሚገኘው የጎንደር ዩኒቨርሲቲ በዛሬው ዕለት በሕክምና እና ጤና ዘርፍ ትምህርት ዘርፎች ያሰለጠናቸውን 366 ተማሪዎች እያስመረቀ ነው የሚገኘው። ይህ መርሃ ግብር ላይ 366 ተመራቂ ተማሪዎች ውስጥ 112ቱ ሴቶች ናቸው። ለኢቲቪ ራሄል ፍሬው፣ ጎንደር።
አሁንም ወደዛው ነው የምናመራው። ስድስተኛው ዙር የተካሄደው የጎንደር ቃል ኪዳን ቤተሰብ መርሃ ግብር እየተካሄደ ነው። በስነ ስርዓቱ ላይ የዩኒቨርሲቲ አዲስ ተማሪዎች ከቃል ኪዳን ቤተሰቦቻቸው ጋር ትውውቅ የሚያደርጉበት ስነ ስርዓትም ይከናወናል። እዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ልሰጠን ራሄል ፍሬው በቀጥታ መስመራችን ትገኛለች። ራሄል፣ የጎንደር ቃል ኪዳን ቤተሰብ ዓላማው ምንድን ነው? ስነ ስርዓቱ ላይ የተላለፉ መልእክቶችን አጠር አድርገሽ ንገሪ።
አመሰግናለሁ። እንደምንዋላችሁ። በዚህ በጎንደር ከተማ በጎንደር ዩኒቨርሲቲ ውስጥ ዛሬ የተካሄደው ግዙፍ ፕሮግራም የጎንደር የቃል ኪዳን ቤተሰብ ትውውቅና ትስስር ስነ ስርዓት ነው። በዚህ ሁሌም በየዓመቱ ላለፉት 6 ዓመታት ከጅማሬው ጀምሮ ማለት ነው የጀማሪ የአንደኛ ዓመት ተማሪዎች በዩኒቨርሲቲውን ሲቀላቀሉ በጎንደር ከተማ ከሚገኙ ፈቃደኛ ቤተሰቦች ጋር ቤተሰባዊነትን የሚመሰርቱበት የቃል ኪዳን ስነ ስርዓት ነው። ይህ ተማሪዎች በአካባቢው አዲስ እንደመሆናቸው እንዲላመዱ፣ ከባህሉ ጋር እንዲዋደዱ፣ እንዲሁም ደግሞ በትምህርታቸው የሚኖራቸውን አቀባበል ከቤተሰብ ከመነጠል ጋር ተያይዞ ከሚመጣ ጫና ተላቀው ትምህርታቸው ላይ በሙሉ እንዲያተኩሩ ሌላ ቤተሰብ እዚህ የሚያገኙበት መርሃ ግብር ነው። ይህ እጅግ በጣም በብዙዎች ሲመሰገን የምንሰማው ኢትዮጵያዊ እሴት ነው። በዚህ መርሃ ግብር ላይም እንግዲህ የዩኒቨርሲቲው ፕሬዝደንት ዶክተር አስራት አጽደወይን በአብነት ትምህርት ቤቶች እንዲሁም ደግሞ በእስልምና ትምህርት በደረሳዎች ባለፉት ዘመናት አባቶች እነዚህንን የሃይማኖት ተማሪዎች ለማህበረሰቡ በማስረከብ ትምህርታቸውን አጠናቀው የሚሄዱባቸው ስርዓቶች ኢትዮጵያዊ የሆኑ መገለጫዎች እንደነበሩ አንስተዋል። ይህንን መገለጫ ዓለም አቀፋዊ መልክ ያለው እንደመሆኑ የጎንደር ዩኒቨርሲቲ የራሱ መለያ በማድረግ ይህንን የጎንደር ቤት የቃል ኪዳን ቤተሰብ ፕሮጀክት ቀርጾ እየሰራ ነው የሚገኘው። ምንጊዜም ወደ ዩኒቨርሲቲ የሚቀላቀሉ አዲስ ተማሪዎች አዲስ ቤተሰብ ይኖራቸዋል ማለት ነው። በጎንደርና አካባቢው ይህንን ቤተሰብ የተቀላቀሉ ተማሪዎች ቤተሰቦችም እኔ ዛሬ ለማግኘት ታድያለሁ ማለት ነው። እነዚህ የገለጹልን በተለይ ባለፉት 3 ዓመታት የዚህ ቤተሰብ አባል የነበሩ፣ የቃል ኪዳኑ ፕሮጀክት አባል የነበሩ ቤተሰቦች ያተረፉት ልጆቻቸው ያተረፉትን እየገለጹልኝ ነበረ። በተለይ በትምህርት አቀባበላቸው እንዲሁም ደግሞ በየትኛውም የልጆች በሚገጥማቸው ችግሮች ውስጥ እነዚህም ቤተሰቦች በማማከር ውጤታማ ጊዜ እንዳሳለፉ፣ ይህ ሀገራዊነት ህብረ ብሔራዊነት ስለሆነ ተጠናክሮ መቀጠል ያለበት ሌሎች ዩኒቨርሲቲዎች ሊወስዱት የሚገባ ተሞክሮ መሆኑን ደግሞ በዚህ በመድረኩ የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ መልእክት አስተላልፏል። ይህንን ፕሮጀክት ወደ ሌሎች ዩኒቨርሲቲዎችም በማላመድ ተማሪዎች ውጤታማ የትምህርት ጊዜ እንዲኖራቸው ህብረ ብሔራዊነትም እንዲጠናከር ለማድረግ እንሰራለን ሲሉ ነው የገለጹት። በርከት ያሉ ሰዎችን ያነጋገርኩት፣ ሌሎች መረጃዎችን ደግሞ በዜናዎች እመለሳለሁ።
እሺ ራሄል፣ እናመሰግናለን። በጣም በጣም ትልቅ ልምድ ነው፣ ትልቅ ተሞክሮ ነው። ይበል ይቀጥል ብለናል። እኛም ስለ መረጃሽ እናመሰግናለን። የሶማሌና የደቡብ ኢትዮጵያ ክልሎች ምክር ቤት መደበኛ ስብሰባቸውን እያካሄዱ ነው። ባለፉት 6 ወራት የዜጎችን ማህበራዊና ኢኮኖሚያዊ ተጠቃሚነት ወደ ላቀ ደረጃ ያሸጋገሩ ተግባራት ተከናውነዋል ሲሉ ርዕሰ መስተዳደር ሙስጠፌ መሐመድ ገልጸዋል። ርዕሰ መስተዳደሩ ይህንን የገለጹት የሶማሌ ክልል ምክር ቤት ስድስተኛ ዙር ስምንተኛ መደበኛ ጉባኤውን ባካሄዱበት ወቅት ነው ብሎ ያደረሰን ሪፖርተራችን ቴዎድሮስ ታደሰ ነው። በተጨማሪም ደግሞ የአንድ መጽሐፍ ለአንድ ተማሪ initiative በአግባቡ በመተግበር በክልሉ ለትምህርት ዘርፍ ውጤታማነት የተከናወኑ ተግባራት የሚበረታቱ መሆናቸውን የደቡብ ኢትዮጵያ ክልል ምክር ቤት አባላት ተናግረዋል። በክልሉ በግማሽ ዓመት በድክመት የተፈተሸው የመምህራን ደሞዝ መዘግየት ችግር ሊቀረፍ እንደሚገባ ስለ መመላከቱ የዘገበው ደግሞ በስፍራው የሚገኘው ተመስገን ተስፋዬ ነው። በመጨረሻም ከውጭ እስራኤልና ሀማስ እስረኞችን መለዋወጣቸው ተሰምተዋል። የተኩስ አቁም ስምምነቱን ተከትሎ እስራኤል 369 ፍልስጤማውያንን ከእስር ስትለቅ ሀማስ በበኩሉ ሶስት ታጋቾችን ከእስር ለቋል። ፍልስጤማውያን እስረኞች በዌስት ባንክ ሲገቡ በሺዎች የሚቆጠሩ ሰዎች ደማቅ አቀባበል አድርገውላቸዋል። የእስረኞች ልውውጥ መደረጉ ከሳምንታት በፊት የተደረሰው የተኩስ አቁም ስምምነት ላይ ሲነሱ የነበሩትን ስጋቶች በረድ ያደርገዋል እየተባለ ነው። እስራኤልና ሀማስ ከስምምነት ላይ የደረሱት በአሸማጋይ ሀገራት ለወራት የዘለቀ ድርድር ሲካሄድ ከቆየ በኋላ መሆኑን ቢቢሲ ነው የዘገበው። በመጨረሻም ወደ ስፖርታዊ መረጃዎች እናልፋለን። ዛሬ አትሌት ድርቤ ወልተጂ ድል ቀንቷታል። እኚህንና ሌሎች ጉዳዮችን ደግሞ ነጻነት ጫና ያለው ይነግረናል። ነጺ፣ መቀጠል ይቻላል።
አመሰግናለሁ።